በምዕራብ ትግራይ የሚካሄደው የወልቃይት ስኳር ልማት ፕሮጀክት በዋልድባ ገዳም ላይ የሚያስከትለው ጉዳት እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። በሌላ በኩል በአሰቦትና ዝቋላ አቦ ገዳሞች ተከስቶ የነበረው ቃጠሎም በገዳማቱ ላይ ጉዳት አለማድረሱ ተገልጿል። ደባሱ ባይለየኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋልድባ በአሰቦትና ዝቋላ አቦ ገዳም ያለውን ነባራዊ ሁኔታ ለማረጋገጥ አጣሪ ቡድን በሶስቱም ገዳማት አሰማርታ ነበር። በዋልድባ ገዳም የተሰማራው አጣሪ ቡድን ገዳሙ የሚገኘው በሰሜን ምዕራብ ትግራይ ጸለምት ወረዳ ሲሆን የስኳር ልማት ፕሮጀክቱ ደግሞ በምዕራብ ትግራይ ወልቃይት ወረዳ ነው። እናም ፕሮጀክቱ የገዳሙን ሕልውና የማይነካ ነው ብሏል።
አብረንታንት ዋልድባ ገዳም የሚገኝበትን በሰሜን ምዕራብ ትግራይ ሀገረ ስብከት ውስጥ ነው የሚገኘው። በወረዳ ደግሞ በጸለምት ወረዳ ነው የሚገኘው። ስኳር ፋብሪካው ይተከለልበታል የተባለ ደግሞ በምዕራብ ትግራይ በወልቃይት ወረዳ ነው የሚገኘው። አሁን ግን በሩቅ ያለ ሰው የቦታው አቅጣጫ መልክዓ ምድሩ በቅርበት የማያውቃቸው ሰዎች ግራ እየተጋባ ነው ያለው በሚናፈሱ እና ከዚህ አንጻር በተአምር የገዳሙ ሕልውና እንዳልተነካ ነው ያረጋገጠ።
ገዳሙ ያለው በጣም ከፍታ ቦታ ነው። ውሃው ሞልቶም የሚፈስም ከሆነ ወደ መዘንጋ የሚባለው በተግባር ያየነው ነው የምንናገር። ወደ መዘንጋ የሚባል ወደ ታችኛው ክፍል ላይ ነው የሚፈሰው። ስለዚህ የገዳሙን ሕልውና በየትኛውም መልክ እንደማይነካው ለማረጋገጥ ችለናል። ልማቱ ይልቅ ከዛ አንጻር የተረዳነው ነገር ምንድነው? ቤተክርስቲያኗ ገዳሙን እንደ ገዳም የምታስተዳድረው ከሆነ ከሚገደበው ግድብ ላይ የአሳ ምርት በማምረት መጠቀም እንደምትችል፣ ግድቡ ተገድቦ ለስኳር ፋብሪካው የሚያስፈልግ water ከፈሰሰ በኋላ የሚቀር ውሃ ይኖራል። በዛ ተጨማሪ ውሃ ገዳማቱ በአመት ከአንድ ሁለት ጊዜ ሶስት ጊዜም በላይ ማምረት የሚችሉበት የቋርፍ ምርት፣ በተለይ ምግባቸው በቋሚነት የሚጠቀሙበት ቋርፍ የሚባል ምግብ አለ። እሱም ማምረት የሚችሉ እድል ሁሉ እንደሚሰጥ፣
በገዳም ውስጥ የሚያልፍ መንገድም ሆነ ፓርክ እንደሌለም አጣሪ ቡድኑ ይፋ አድርጓል።
አንደኛ በገዳም ውስጥ ምንም የፓርክ ስራ እንደማይሰራ፣ ፓርክ የሚሉትም መንግስት እንዳላሰበው በእቅድ ውስጥም እንዳላካተተው ለማወቅ ችለናል። ዝቅ ብሎ ከማይነጻ በታች በሚገኝ መሬት የግድቡን ስለ ግድቡ ለጥናት እንዲያመቸው የአፈር ሙከራ testing አድርጓል። የአፈር ሙከራ testing እንጂ መንገድ የሚባል ነገርም የለም።
ገዳሙን የፖለቲካ መጠቀሚያ ለማድረግ የሚፈልጉ መነኮሳት የሚሰጡት መረጃም ህዝበ ክርስቲያኑን ለማደናገር የሚያከናውኑት ተግባር ነው ብሏል። በሚያነሱት ሀሳብ ላይ ለመወያየት በተደጋጋሚ ለተደረገው ጥረትም ፈቃደኛ አይደሉም።
አንድ ሁለት ከሶስት አራት ሰዎች የማይበልጥ ግን የዚህ ተቃዋሚ እንዳሉ ነው። ቀርቦ መነጋገር የማይፈልጉ ሰዎች አሉ። ቅድም እንደተባለ ችግር ካለባቸው ግን በውይይት ነው መብታቸው ማስከበር የሚችሉም የገዳሙን መብት ማስከበር የሚችሉ እውነት ተነክቶ ተነካብን ብለው ካሰቡ እንኳን በውይይት የሚፈታ።
ገዳም ውስጥ ጥቂት መነኮሳት ስሜታቸው ሌላ የሆኑ መነኮሳት ይህን ስራ እየሰሩት እንደሆነ እናውቃለን። ለመጥቀስ እንደተሞከረው ቅድም ስም ደብቆ ማንነትን ደብቆ ከመናኝ በማይጠበቅ ደረጃ፣ መናኝ ማለት ራሱን የገደለ ራሱ የሞተ ተደርጎ የሚወሰድ ነው። መነኩሴ ማለት የሚመጣበትን ችግር ሁሉ ለመቋቋም ሃይማኖታዊ ብቃት ያለው ማለት ነው፣ አቅም ያለው ማለት ነው። ነገር ግን የመናኝ ስራ ሳይሰራ ውስጥ ለውስጡን ሌላ ስራ እየሰሩ ግጭቶች እንዲፈጠሩ የሚያደርጉ አካላት እንዳሉ ይታወቃል። እነዚህ ሰዎች ናቸው በቪኦኤም የሚጮሁት በ website ላይም የሚያጮሁት።
በሌላ በኩል ሰሞኑን ከበጋው ሙቀትና ነፋስ ጋር በተያያዘ አሰቦትና ዝቋላ አቦ ገዳማት ተከስቶ የነበረው የእሳት አደጋ በገዳማቱ ላይ ምንም ጉዳት አለማድረሱን ወደ እነዚህ ገዳማት ተልኮ የነበረው አጣሪ ቡድን አስታውቋል።